ኢትዮጵያውያን ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ። ውድ ሀገሬ ልጆች እንግዲህ 2015 ሊገባ ሰዓታቶች ነው የሚቀሩት ለሀገራችን። 2015 ጥሩ ነገር ይዞ እንደሚመጣ ተስፋ አረጋለሁኝ። ጦርነቱም ቆሞ በሰላም ሁሉ ነገር እንዳልቅ በቃችሁ ይበለን። በዛም በዚህም የሚያልቀው ወገኖቻችን ናቸው። ሰላም ነግሶ ጦርነት ጠፍቶ ዘረኝነት ጠፍቶ የኢትዮጵያ ለምልማ ኢትዮጵያ በጥሩ ጎኗ በዓለም እንድትነሳ ምኞቴ ነው። ህዝባችን ከስቃይና ከራብ ከችግር ተላቆ አዲስ ህይወት የምንቀጥልበት ያድርገን። እኛም ስደት በቃችሁ ብሎን በሀገራችን እንኑር። ያው የባሰ አለ በማለት ነው እንጂ ስለ እውነት ነው የምላችሁ። እኔ ያው ከፍቶኛል። አመት ባል ነው ዛሬ ቤቴ ጉድ ጉድ ማለት ሲገባኝ ሰው ሀገር ነኝ። ይሁን የባሰም አለ በሚለው እንግዲህ አልፌዋለሁኝ። እንግዲህ 2015 ጥሩ ነገር ይዞልን ይምጣ። የሰላም የፍቅር የጤና ያርግልን። የሰላም ያርግልን ብቻ ሳይሆን እኔ ምን አርጌያለሁ ብለን ሁላችንም እንፈትሽ። ከመጥፎ ስራችን እንቆጠብ፣ ከዘረኝነት እንቆጠብ። እውነቴን ነው የምላችሁ ተጎጂዎቹ እኛ ነን፣ ሌላ ማንም አይደለም። እና ድሃው እዛ የሚያልቀው ነው። ባፍ ሲወራ ሁሉ ነገር ቀላል ነው፣ በተግባር ግን አስቸጋሪና ከባድ አድርጎታል ሀገራችን። ሰላሙን ያውርድልን እላለሁ። እንኳን አደረሳችሁ። መልካም በዓል። እንግዲህ የምንወዳት የምናከብራት ብዙ ልጆች እንግዲህ ገና በቃ ልታገባ ነው የሚባለውን ወሬ ከጀመራችሁ እንግዲህ ይኸው አላችሁ፣ ትወቃላችሁ፣ ትወቃላችሁ፣ ይዛችኋታል። ሜሉዬን እንኳን ደስ አለሽ ማለቱ መልካም ነው። ግን አንዳንድ መጥፎ የምትሰሩ ልጆች እውነት እኔ ለምን እንደሆነ አላውቅም፣ ሆዳችሁ እንጂ አይምሯችሁ የማይሰራ ልጆች ማለት ነው። ለምን እንደሆነ አላውቅም። በአዲስ ዓመት ይሄን መናገር ባልፈልግም አሁን ይሄን በሜሉ ሰርግ ያስከፋኝ ምንድን ነው? ሄኖክ ድንቁ ታሰረ፣ ሄኖክ ድንቁ ሰርጓን ረበሸ፣ ሄኖክ ይሄን አረገ፣ ሄኖክ እንደዛ አረገ። ምንም አላረገም። እሱ ፊልም እየሰራ በቀረጻ በፊልም እየሰራ ቦታ አልተፈቀደለትም። በቃ የሆነ በዛ ነው እንጂ ከሜላት ጋር የሚያገናኘው ነገር የለም። የማያገናኝ ነገር ለምን ታገናኛላችሁ? ሰው እሱ ምንም ያለው ነገር የለም፣ ትንፍሽ ያለው ነገር የለም። ሰው መጥፎ እንዳስብ መጥፎ እንዲናገር ነገ አሁን እንደዚህ ይኸው በጣም ብዙ እየተወራ ነው። ሄኖክ እንደዚህ አረገ፣ ሄኖክ ታሰረ፣ ሄኖክ እንደዚህ ተባለ በምትሉ ሰዓት የሆነም ተነስቶ በቪዲዮ ብቻ ልጁ ጠንካራ ነው። እኔ በእውነት በዚህ እንትኑ ለማንም መልስ አይሰጥም። ይህን ጎኑን አደንቃለሁ። ሌላ ችግር ሊኖርበት ይችላል፣ ግን እንደ አንድ አርቲስት ልናከብረው ይገባል። እውነቴን ነው የምላችሁ። ማንም እንትን እየተነሳችሁ ዝም ብላችሁ የሆነ ያልሆነ ባትናገሩ መልካም ነው እላለሁኝ። ከመጥፎ ጎናችን እንቆጠብ። ተው ዶላር እንዲመጣላችሁ ይሄ ሁሉ መዘባረቅ ግን በመጠኑ ብታረጉት መልካም ነው ብዬ አስባለሁ። ሁሉ ነገር በጊዜው ይሆናል እና ደግሞ ያው ዩቲዩብ ቋሚ ስራችሁ በቃ ገቢያችሁ በሱ ከሆነ መተዳደሪያችሁ መልካም ነገር ብታረጉ ያው አይከፋም ብዬ አስባለሁኝ። እንግዲህ ሜላት የምንወዳት የምናከብራት በበጎም ስራ በጣም ትታወቃለች። ሜሉዬ ከሄኖክ ጋር ከተለያየች በኋላ እንግዲህ እናንተ እንደምትሉት ሀብታሙ ሚሊነሩ ምናምን ሳይሆን ይሄ ምንም እንትን የለውም። እሷ የማንንም እርዳታ የምትፈልግ አይደለችም። ራሷን ቁማ ራሷን ችላ የምትቆም ሴት፣ ጠንካራ ሴት ናት። ተዋናይ ናት፣ ነጋዴ ናት። በጣም ክብር ያላት ልጅ ናት። መልካም ትዳር እንግዲህ አንድ ሰው ይሞክራል፣ ሳይሆን ሲቀር ይለያያል፣ ሌላ መንገድ ይሞክራል ማለት ነው። ይሄ ደግሞ ምንም ማለት አይደለም፣ ጥሩ ነው። ትዳሯን እንዲባረክላት፣ ጥሩ ህይወት እንድትመራ፣ ለልጇ ደግሞ ጥሩ አባት፣ መልካም አባት፣ ለልጇ እህት ወንድም የምታመጣ ያርግላት ነው የምለው። እንግዲህ 2015 ሲገባ በ2015 አዲስ ጎጆ ትመሰርታለች። የምንወዳት አርቲስት መልካም ሁሉም መኛለውኝ። መልካምነቱን ተመኙ፣ መልካም ነገር ብቻ ተመኙላት። መጥፎ ነገር ከሄኖክ ጋር በቃ አታቀላቅሉባት ለማለት ነው እኔ የምወደው። ሜሉዬ መልካም ትዳር ያድርግልሽ እላለሁኝ። እንግዲህ ያማረ የሰመረ ትዳር ይሁን። የዛሬ ዓመት ደግሞ ወልደሽ የልጅ ክርስትና ልደት እምናይ ያርገን ብዬ አስባለሁኝ። መልካሙን ነው የምመኘው። በጣም የምንወዳት የምናደንቃት አርቲስት ናት። ሌላ እምለው የለኝም። እንግዲህ መልካም አዲስ ዓመት ይሁንላችሁ። ጠላም እንጀራም ዶሮም የሰራችሁ በሰው ሀገር ላይ ራሳችሁን ባላችሁ ነገር ተደሰቱ። አዲስ ዓመት ነውና እኔ ያልወጣሁም፣ እኔ ያበሻ ልብስ አልለበስኩም፣ እኔ እንደዛ አላረኩም ብላችሁ እንዳይከፋችሁ። ዩቱብ ላይ እንግዲህ ዘወር ዘወር ስትሉ ብዙ እህቶቻችን ፏ ብትን ብለው ይውላሉ። ነገ እንጠብቃለን፣ በእነሱ ቤት እናደምቃለን። ከቻልንም እንሰራለን፣ ካልቻልንም እንግዲህ እኔ ምንም አይመስለኝም ማለት ነው። ዙሮ መልካም ዓመት በዓል እላችኋለሁ። ነገ ደግሞ ልንገናኝ እንችላለን። እኔ እንግዲህ የ2014 መዝጊያዬ በሜላት፣ በአርቲስት ሜላት ነብዩ መልካም ምኞቴን ገልጬ የ2014 ቪዲዮን እጨርሳለሁ ማለት ነው። ውድ ቤተሰቦቼ፣ ለእናንተም ያላገባችሁ እንድታገቡ፣ ትዳር ፈላጊዎችም እንግዲህ አትቸኩሉ። ለእናንተ ያለው የትም አይሄድም፣ ቦታው ቁጭ ብሏል። ስደት ላይ ያላችሁ እህቶቼ ደግሞ ለእናንተ የሚያስብላችሁ፣ ደክማን የመጣችሁ፣ ብዙ ስቃይ አይታን የመጣችሁ፣ የእናንተን ድካም የሚረዳ፣ የሚያስብላችሁ፣ የሚወዳችሁ፣ የሚያግዛችሁ፣ እናንተ የምትሸከሙት በሸክም ላይ ሸክም ሳይሆን ሸክማችሁን የሚያቀል፣ ይህን ስል በብር አይደለም፣ በሀሳብ ራሱ ጥሩ መሆኑ፣ ጉዳታችሁን መረዳቱ አንድ ትልቅ ተስፋ ነው። ውድ እህቶቼ፣ ብራችሁን አታጥፉ። እቃ እዚህ እየገዛችሁ ወደ ካርጎ ምናምን የምታረጉ ልጆች እቅድ እንግዲህ ከዚህ ይጀምራል ማለት ነው። ቦታ ገዝታችሁ እዛ ቤት ላይ ኪራይ የሚያመጣ ነገር፣ ገቢ የሚያመጣ ነገር፣ ለምን እቃ ተገዝቶ ተገዝቶ፣ እንግዲህ እኔ በዚህ ቪዲዮም እመለሳለሁ በሌላ ቀን። ዛሬ አንድ ቪዲዮ አይቼ ነው ይህንን እቃ ላነሳ የወደድኩት። እቃ ጠቃሚ ነው። ሴት ልጅ ከምትወደው ነገር ሁሉ የቤቷ እቃ ሙልት ሲል ነው። ግን ቢሆንም መጀመሪያ ላይ መኖሪያ ያስፈልጋል፣ ገቢ የሚያመጣ ነገር ያስፈልጋል። ያንን አርጉ። እቃ ዝም ብሎ ተመሰብሰብ ማለት ነው። አሁን ሳህን እዚህ 10 ድርሃም ብትገዢ ወይ 20 ድርሃም ብትገዢ ወይ እዛ 600 አንድ ሳህን እንደምታስገዙት ቢገዛ፣ በኋላ ላይ ልሽጠው ብትይ ያንን ያህል ዋጋ ላሸጨው ትችላለች። ሳህን ምንም ጥቅም የለውም። ግን ነገ ስትሄዱ ከአረብ ሀገር፣ እኛ የአረብ ሀገር ሴቶች ደግሞ የምንሸወደው ገቢ የሚያመጣ ነገር በብዛት አንሰራም። ብቻ ፍላጎታችን ይሟላ፣ እቃ ምንም ብቻ ያንን ያንን ነገር ነው፣ ያን ወደኋላ እያስቀረን ያለው። ይሄ ከመሆኑ በፊት እስኪ እኔ የ2015 እቅዴ ገቢ የሚያመጣ ነገር ነው የምሰራው። የህንድ ሰልባጅ ምናምን ያለኝን ያለኝን አጥቤ እለብሳለሁ። በኋላ ላይ ሁሉ ነገር ሲኖረኝ ከስደት የምገላገልበትን ነገር፣ ከልጆቼ ያራቀኝ ብር እስከሆነ ድረስ ብሬን ይዤ እንግዲህ አንድ ፈጣሪ ይርዳኝ። ቋሚ ገቢ በወር ለልጆቼ በቃ ገቢ የማልሳቀቅበት ነገር እንዲኖረኝ ነው የምመኘው። በልብስ ብር አላጠፋም። እኔ በፊት የተሸወድኩት ይበቃኛል። እናንተም አትሸወዱ። ገቢ የሚያመጣ ነገር ያዙ። ውድ እህቶቼ፣ መልካም በዓል ይሁንላችሁ። እንግዲህ ሁሉን መልካም ተመኘው። ኢትዮጵያ እንግዲህ እኔ ምን ልበላችሁ፣ እውነት የውስጤ አገሬ ሰላም ሆና ማየት እፈልጋለሁ። አገሬ ሰላም፣ ምስኪን እንዳያለቅስ፣ እናቶች አልቅሰው እረግመው እንዳይሞቱ ሁላችንም የተቻለንን እናርግ። በ2015 መልካም ስራ ለመስራት እንሞክር። መልካም ስራ እውነቴን ነው የምላችሁ፣ ያው በጅምላ ስለምንመራ ነው እንጂ አይከብድም። ማለት አንድን ሰው የግድ ለዛ ሰው ማድረግ ብር መስጠት አይደለም። ያን ሰው ካላስለቀስ ነው፣ ያን ሰው ካልጎዳ ነው፣ በእኛ ምክንያት መጥፎ ስሜት ላይ ካልሆነ በቃ የሆነ እንዴት ነው እንደ እርዳታ ነገር ነው። ግን የሰው ልጅ መጥፎ ነገር ተናግረን ከምናሳዝነው ያልሆነ ነገር ከማድረግ ዝም ማለት ይሻላል። እንግዲህ ዩቱባችንም አድርጎ ፍሬ የሚያፈራ ያርግልን እላችኋለሁ። 2015 ቻው ቻው ልንል ትንሽ ደቂቃ ነው የቀረን። ቻው ውድ እህቶቼ፣ ሰላም ሁኑልኝ። በስደት ዓለም ላይ እንግዲህ ፈጣሪ ይጠብቃችሁ፣ አገራችንን ሰላም ያርግልን። መልካም ምሽት።